ውስጣችንን ያለውን እምቅ ችሎታ ብናውቅ የትኛውም እናት የትኛውም አባት አይውደቅ። በተፈጥሯ እጅ የላትም። ለእኔ የሚገርማችሁ ነገር ጠንክሮ ከመስራት ይልቅ ጠንክሮ ማሰብ ይበልጣል። በህይወታችን ውስጥ ነገ የሚባል ነገር የለም። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ በአዳዲስ ቪዲዮዎች በአዳዲስ ስራዎች እጅግ በጣም አስገራሚ አስተማሪ ቁም ነገሮችን ይዤላችሁ መጥቻለሁ። እንግዲህ ቪዲዮ ማየት ስትጀምሩ like፣ comment፣ share እያደረጋችሁ ጀምሩ። ለዚህ የዩቲዩብ ቻናል ደግሞ አዲስ የሆናችሁ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር አድርጉ እላለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እንግዲህ ይዤላችሁ ከመጣሁላችሁ ቪዲዮዎች መካከል የመጀመሪያውና ቀዳሚው የሰው ልጅ ተፈጥሮ ላይችል ሆኖ የተፈጠረ አይደለም ብዬ ስለማምን እያንዳንዳችን ውስጣችንን ያለውን እምቅ ችሎታ ብናውቅ ልክ አሁን እንደማሳያችሁ ቪዲዮ ችሎታችንን ወደሚታየው ገሃዱ ዓለም ማምጣት እንችላለን ማለት ነው። ያ እንዴት ይሆናል? ማናችንም ችሎታ አለን፣ አቅም አለን። ችሎታና አቅም እስካለን ድረስ ደግሞ ውስጣችን ያለውን ነገር ማውጣት ማሳየት እንችላለን ማለት ነው። እስኪ ላሳያችሁ፣ ቪዲዮውን ተከታተሉ። እንዳያችሁት ነው ውድ ቤተሰቦቼ፣ እንግዲህ በጣም የሚደነቅ ችሎታ ነው። አቅማችንን ምናልባት ከዕቁብ ላንቆጥሮ እንችል ይሆናል፣ ከምንም ከዚህ ግባ ላንለው እንችል ይሆናል። ዳሩ ግን ምን ያህል ችሎታዎቻችንን ማውጣት እንችላለን የሚል ትልቅ ምልከታ አለውና ሁላችንም ውስጣችንን ያለውን ችሎታ ውስጣችንን ያለውን አቅም አውጥተን ወደሚታየው ገሃዱ ዓለም ማውጣት ማሳየት በምንችለው አቅም ሁሉ በከፍታችን መሄድ መጓዝ ጥሰን መሄድ እንችላለን ማለት ነው። ውድ ቤተሰቦቼ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እሺ፣ ቀጣዩ ቪዲዮ እንግዲህ ማህበረሰባችን በአነስተኛ የኑሮ ደረጃ ላይ የሚገኙ እናት፣ አባት፣ አዛውንቶችን ተገቢውን ምላሽ እየሰጡ እንዲሰሩ ምክንያት የሚያደርጉ ብዙ ወጣቶች አሉና ከነዛ መካከል እንግዲህ ሰሞኑ በቲክቶክ መንደር ላይ ስንሸራሸር ያገኘሁትን አንድ ቪዲዮ ላካፍላችሁ ማለት ነው። የተሻለ ትውልድ እንዲፈጠር የራሷን አስተዋጽኦ ስታደርግ የነበረች እናት ናትና ዛሬ እንዲህ ተቸግራ ስትታይ በጣም ነው የሚያሳዝነው፣ በጣም ነው ልብ የሚነካው። እኔ አድራሻቸው የለኝም እንጂ አድራሻቸውን ባስቀምጥላችሁ በጣም ነበረ ደስ የሚለኝ፣ ምክንያቱም በረከት ነው ይሄ ራሱና። እስኪ ለማንኛውም ቪዲዮን ላሳያችሁ እና እንመለሳለን ማለት ነው።
ይርበኛል፣ የለኝም፣ የትም አልሄድም። እዚህ ጋር ነው የምውለው።
ማማ ሰላም ነው? እንዴት ኖት? እኔ ባላደራው እባላለሁ። ሰላም ነው? ምንድን ነው የሚያስፈልጉት ነገር? በጣም
የሚያስፈልገኝ ነገር አለ። ያመኛል፣ ሩጬ አልሄድም፣ የትም አልሄድም። እዚህ ጋር ነው የምውለው። ይርበኛል፣ የለኝም፣ የሚረዳኝ የለኝም። ባዶ ተቀመጥኩ።
አይዞት አይዞት። ልጆች የለውትም?
ያሉ አንድ ያለ እስረኛ ክፍል ነው እሱ ገና ነው። ሌላ ምንም የለኝም። ሰው ጭቅቅት እያጠብኩ ነው። እሱም ደከመኝ ቀረ።
አይዞት። እኔ እንደነገርኩት ቅድም ባላደራው እባላለሁ። እዚህ ሀገር ውስጥም ውጭ ሀገርም ያሉ ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል እና ዛሬም ለእርሶ አደራ እንዳደርስ ልከው ነው። ሬድሲ አፋር team ይባላሉና እቺ 3000 ብር አድርስ ብለው ላኩኝ። ለእርሶ ነው፣ ይመርቋቸው።
እግዚአብሔር ይስጥልኝ።
አሜን።
እድሜ ይስጥልኝ።
አሜን።
በረከት ይስጣቸው።
አሜን።
ረድኤት ይስጣቸው።
አሜን።
እድሜ ይስጣቸው።
አሜን።
ባወጡ ይተካላቸው።
አሜን።
በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። እናት ተመችቷት ልትኖር ይገባታል። አባት በእድሜ መጨረሻው ደስተኛ ሆኖ በምቾት ሊኖር ይገባል። ግን እኛ ሀገር ላይ እንደዚህ አልተለመደም። ለሀገራቸው ዋጋ ሲከፍሉ የነበሩ አባቶቻችን መንገድ ላይ ወድቀው ሲለምኑ ይታያሉ። በትምህርት ቤቶቻችን መምህር የነበሩ፣ ትውልድን ሲቀርጹ የነበሩ አባቶቻችን በጣም ልብ በሚነካ ሁኔታ ታች ወድቀው ወርደው ይገኛሉና እንግዲህ እኔ ፈጣሪ ያሳርፋቸው፣ ይህንን ነው ማለት የምችለው። እሺ ውድና የተከበራችሁ ቤተሰቦቼ፣ እንግዲህ እንዲህ እንዲህ እያለን የተለያዩ ቪዲዮዎችን እያየን እዚህ ደርሰናል። እንግዲህ like ማድረጋችሁን አትርሱ። በመሀል ማስታወቂያ ሰምተን እንመለሳለን።
የተለያዩ ጉዳዮችን ወደ እናንተ በማድረስ የሚታወቀው አርአያ ቲቪ ዩቲዩብ ቻናላችን አሁን ደግሞ በአዲስ መልክ በአዲስ አቀራረብ ብቅ ብሏል። ኑሯቸውን በጎዳና ላይ ላደረጉ እህት ወንድሞቻችን ቻናላችን ራሱን እንደ አርአያነት በማቅረብ ያስተምራል፣ ይመግባል፣ ያጽናናል። ከዚህም በተጨማሪ ጧሪ ቀባሪ ያጡ እህትና ወንድሞቻችንን በማቅረብ ሁላችንም የምንሳተፍበትን የበረከት መንገድም ይጠርጋል። አርአያ ቲቪ የሚያቀርበው ሌላኛው ተወዳጅ መሰናዶ ደግሞ በርካታ የህይወት ውጣ ውረድን አሳልፈው ለቁም ነገር የበቁ ስኬታማ ሰዎችን እንግዶች በማድረግ ከህይወት ልምዳቸው ጨልፈው እንዲያደርሱን ያደርጋል። ይህ ብቻ አይደለም። ግጥሞች፣ ወጎች፣ መነባንቦች፣ ታሪካዊ ልቦለዶች፣ አስተማሪ ግለ ታሪኮችና ሌሎችም የኪነ ጥበብ ስራዎች ድንቅ ማህበራዊ ጉዳዮች ጋር ተዋህደው ይቀርቡበታል። ታዲያ እነኚህ ወደ እናንተ የምናደርሳቸው ዝግጅቶቻችን በቀላሉ እንዲደርሷችሁ like፣ share፣ comment፣ ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን አብሮነታችንን እናስቀጥል። አብረን ስንሆን ሁሌም አሸናፊዎች ነን። አርአያ ቲቪ የእናንተው።
እሺ እንግዲህ ውድ ተመልካቾቼ ማስታወቂያውን ሰምተን ተመልሰናል። Like፣ share፣ comment ማድረጋችሁን አትርሱ። እንግዲህ የሰው ልጅ በመጀመሪያ ደረጃ ስኬት ምን ማለት ነው ብሎ መረዳት ማመን ይኖርበታል። ካመነ በኋላ ራሱን የቱ ጋር ማግኘት አለብኝ ብሎ ራሱን ማየት ይጠበቅበታል። እስኪ ከስኬት ጋር በተያያዘ ደግሞ ይህንን ቪዲዮ አይተን እንመለስ።
ስኬት ማለት ሶስት ነገር ነው። መጀመሪያ የት እንዳለህ ማወቅ፣ ሁለተኛ የት መሄድ እንደምትፈልግ መወሰን፣ ሶስተኛ ካለህበት ተነስተህ ወደምትፈልገው መሄድ። ታዲያ ስኬት ይሄን ያክል ቀላል ከሆነ ለምን ነው ብዙ ሰው የሚከብደው?
ያ ራሳችንን መፈተሽ አለብን ማለት ነው። ውድ ተመልካቾቼ ስኬት ማለት ምን ማለት ነው? ከዚህ ቀደም በብዙ ቪዲዮዎች ተናግሬዋለሁኝ። ስኬት ማለት ያለንበትን ማወቅ፣ ከዛ ወዴት እንደምንደርስ መለየት፣ ከዛ በኋላ ለስኬታችን የሚያስፈልጉንን ነገሮች በሙሉ ማሟላት ይጠበቅብናል ማለት ነው። ውድ ቤተሰቦቼ እስኪ ደግሞ በሚቀጥለው አንድ ቪዲዮ አይተን እንመለስ።
አንድ ሕፃን ልጅ እናቱ ሳንቲም ያስቀመጠችበት የሸክላ ጠርሙስ ውስጥ እጆቹን ከቶ ሳንቲሞቹን ለማውጣት ይታገል ጀመር። ብዙም ሳይቆይ እናቱ ወደ ክፍሉ ገባች። ልጇንም ከሸክላው ጋር ሲታገል ተመለከተችው። ማሙሽ፣ እሱ ጠርሙስ እንዳይሰበረብህ እጅህን አውጣ አለችው። ልጁም እናቱን ስለሚፈራት እጁን ለማውጣት ሞከረ። ነገር ግን የጠርሙሱ አንገት ጠባብ ስለነበር እጁን ማውጣት አልቻለም። እናቱም ልታግዘው ብትሞክር አልቻለችም። አባቱንም ለእርዳታ ጠራችው። አባቱም እጁን ቀስ ብሎ ለማውጣት ሞከረ። ሳሙናም ዘይትም አርጎ ሞከረ። የልጁ እጅ ግን ሊወጣ አልቻለም። አባት ጠርሙሱን ሰብሮ ሚስቱን ማሳዘን አልፈለገምና ልጁን እንዲህ አለው፣ ልጄ እጅህን ካወጣ 2 ብር እሰጥሃለሁ አለው። ወዲያው ከጠርሙሱ ውስጥ ኪችል የሚል ድምፅ ተሰማና ልጁ እጁን አወጣው። እናትና አባት ተገርመው ምንድን ነው አሉት። ልጁም እጄ ሲወጣ ውስጥ ከነበረው ሳንቲም ጋር እንዲሆን ስለፈለግኩ ሳንቲሙን ጨብጬው ነበር አለ ይባላል። አንተ በህይወት ጨብጠህ ያዝከው የማታየው ጠርሙሱ ውስጥ ያለ ትንሽ ግን ነፃነትን የሚነጥቅ እጅህን ቆልፎ የሚይዝ ነው። ሕፃኑ አባቱ ብር ሊሰጠው እንደሆነ ሲያውቅ የማይታዩትን ሳንቲሞች እንደለቀቀ ሁሉ ዛሬ አንተም የሚታይህንና ነፃነትን የሚሰጥህን ትልቁን መርጠህ ትላንትህን፣ ፍርሃትህን፣ ስጋትህን ልቀቀው።
ውድ ተመልካቾቼ፣ እንዲህ እንዲህ እያለን እዚህ ደርሰናል። ቀጣዩ ቪዲዮዬ በጣም የምትወዷት፣ በጣም የምታከብሯት አጃኢባ ያሲን ትባላለች። አጃኢባ ያሲን በተፈጥሯ እጅ የላትም ስትወለድ ጀምሮ። ግን እኔ ፊት ለፊታችሁ የተቀመጥኩት ወንድማችሁ መስራት እየፈለግኩ በሆነ ምናምን ምክንያቶች፣ በሆነ ምንትስ ምክንያቶች ሳልሰራቸው ያለፍኳቸውን ትልልቅ ሀሳቦችን ወደ ድርጊት ለውጣ ራሷን በስራ ሁኔታ ውስጥ የጠመደች እጅግ የስራ ሰው አጃኢባ በጣም ለሁላችንም ሞዴል መሆን የምትችል ጀግና እህታችን ናትና እኔ በበኩሌ በጣም በጣም ነው የማደንቃት። ከሷ ብዙ ነገር ተምሬያለሁ፣ ከሷ ብዙ ነገር ወስጃለሁ። ምክንያቱም እንደሷ ያለ ሰው በምድራችን ላይ እጅግ በጣም ሞራል ያለው፣ እጅግ በጣም ጎበዝ፣ መስራት እንደሚቻል የሚያሳዩን ግን ደግሞ በ physically አካለ ጎዶሎ የሆኑ ሰዎች ናቸውና እነዚህን ሰዎች ሳይ እኔ እበረታታለሁ፣ በጣም ደስ ይለኛልና እስኪ ቪዲዮውን ልጋብዛችሁ።
ደስ የማይሉ ቀናት ያልፋሉ። በለቅሶ የምንከርምባቸው ነገሮች ያልፋሉ። ማለፍን የመሰለ ነገር የለም። ባያልፍ ኖሮ ማሰብ አይቻልም። ይታለፋል።
Wow፣ በጣም የሚደንቅ ነው። የእውነት በጣም የሚደንቅ ነው። እኔ እጅ እግር የተሟላ ነገር እያለኝ እንደሷ መስራት፣ መንቀሳቀስ፣ በእግሯ ሽንኩርት ትከትፋለች፣ ቲማቲም ትከትፋለች፣ በእግሯ ውሃ ትቀዳለች፣ በእግሯ እንጀራ ትጋግራለች። በእግሯ የማሰራው ምንም ነገር የላትም። በጣም በቃ ማድረግ ላልችል እችላለሁ ብላ ያሰበቻቸውን ሁኔታዎች በሙሉ ሰርታ ያሳየችን ልጅ ናትና እኔ በጣም በጣም ነው የምኮራባት፣ በጣም ማለት ነው ከምነግራችሁ በላይ። እኛም ከሷ የምንማር ሙሉ እጅ እግር ያለን ወጣቶች ሰዎች፣ በአጠቃላይ ጤናማ የሆነን ሰዎች ከሷ የምንማር ያድርገን። ብልህ ሰው ከታናሹ ይማራልና ብዙ እንደምትማሩ ተስፋ አደርጋለሁኝ። በመቀጠል ጠንክሮ ከመስራት ጠንክሮ ማሰብ የቱ ይበልጣል ለእናንተ? ለእኔ የሚገርማችሁ ነገር ጠንክሮ ከመስራት ይልቅ ጠንክሮ ማሰብ ይበልጣል። የእውነቴን ነው የምነግራችሁ። በጣም የደነቀኝ ነገር ነውና አንድ ቪዲዮ አይቼ በጣም ተገረምኩኝ። ጠንክሮ ከመስራት ይልቅ ጠንክሮ ማሰብ እንደሚበልጥ ያስተዋልኩበት ቪዲዮ ነው። እስኪ ቪዲዮን ላሳያችሁና ወደ ፕሮግራማችን።
በህይወት በጣም የሚገርም ነገር እዚህ አንድ ዝንብ አለ። ዝንቡ የሚፈልገው ከዚህ ክፍል ወደ ውጪ መውጣት ነው። የሚጠቀምበት ስትራቴጂ ግን ጠንክሮ መስራት ወይ ደግሞ hard work ነው። ዝንቡ በዚህ መስታወት ምን ያክል ጠንክሮ ቢሰራ፣ ምን ያክል hard work ቢጠቀም ሰንጥቆ አይወጣም። ግን ዞር ብሎ ማሰብ፣ ጠንክሮ ማሰብ ቢችል ኖሮ፣ ዞር ብሎ ቢመለከት በሩ ክፍት ነው። በትንሽ የበረራ ሰከንዶች የሚፈልገው ነፃነት ማግኘት ይችላል። ዝንቡ ግን ስላልተሰጠው አያስብም። አሁን ማውራት የፈለግነው ስለ ዝንቡ አይደለም፣ ስለ ራሳችን የሰው ልጆች ነው። የሰው ልጆች ልዩ ስጦታችን የማሰብ ክህሎታችን ነው። የሰው ልጆች ስናስብ ተአምር መስራት እንችላለን። ህይወታችን፣ ቤተሰባችን፣ አገራችን መቀየር እንችላለን። ግን እንደ ዝንቡ አንዳንዴ ጠንክረን በማሰብ ራሳችን hard work ላይ trap እናደርጋለን። ስለዚህ ከዚህ በኋላ hard work ወይ ደግሞ ጠንክሮ ከመስራታችን በፊት ጠንክረን እናስብ።
የማይቻል ምንም ነገር እንደሌለ ከጠንክሮ ከመስራት በጠንክሮ በማሰብ ብዙ ለውጥ፣ ብዙ ውጤት፣ ብዙ ስኬት ማምጣት እንችላለን ማለት ነው። ውድ ቤተሰቦች፣ እኔ እዚህ ጋር ብዙ ነገር ተምሬያለሁ። በህይወታችን ውስጥ ነገ የሚባል ነገር የለም። እኛ ያለነው በዛሬ ሂደት ውስጥ ነው። እስኪ ይህንን ቪዲዮ ላሰማችሁ።
ነገ የሚባል ቀን እኮ የለም፣ ተስፋ ነው። ማንም እርግጠኛ አይደለም ነገ ስለመምጣቱ። ዛሬን ነው እኛ መኖር የምንችለው። መስራት ያለብን ዛሬን ነው። ይቅርታ መጠየቅ ያለብን ዛሬ ነው። መዋደድ የምንችለው ዛሬም ብቻ ነው።
ነገ የሚባል ቀን የሚመጣው ስንደርስበት ብቻ ነው።
በጣም የሚገርመኝ ነገር ልንገራችሁ። ሰዎች እርስ በርስ ሲቀያየሙና ረመዳን ሲደርስ አሊያም ደግሞ የጾም ወቅቶች ሲቃረቡ ይቅርታ ይጠያየቃሉ። ጾሙ ስለመጣ ነው ይቅርታ የሚጠያየቁት። የረመዳን ወቅቱ ስለደረሰ ነው ይቅርታ የሚጠያየቁት። ግን በቀጠሮ የሚደረግ ይቅርታ እውነት እውነት እላችኋለሁ በፈጣሪ ፊትም በየትኛውም ሁኔታ ተቀባይነት የለውም። ግብዝነት ነው ይሄ። ወቅት ጠብቆ ይቅር መባባል፣ ወቅት ጠብቆ ሰላም መባባል፣ ወቅት ጠብቆ መፈቃቀር። ብዙዎቻችን በዚህ ሁኔታ ውስጥ ተሸውደናል። ብዙዎቻችን በቃ ይቅርታ ማድረግ ካለብን ዛሬ፣ ነገ የሚባል ነገር እንደሌለ አምነን በዛሬነታችን ውስጥ አምነን ስንንቀሳቀስ ነው ለየትኛውም ነገር ይቅርታውንም ስራውንም ተስፋውንም መኖር የምንችለው ብዬ አምናለሁ። ውድ ተመልካቾቼ፣ በህይወታችን ውስጥ ነገ የሚባል ነገር የለም። በህይወታችን ውስጥ ዛሬ ነው ያለን። ነገን ስንደርስበት ነው ስለ ነገ እርግጠኛ መሆን የምንችለው። ነገ ላይ ለመድረሳችን ምንም አይነት እርግጠኝነት ወይም ደግሞ እርግጠኛ መሆን አይቻልም ማለት ነው። ብዙ ሰው የነገ የ30 ቀኑን እምነት ተስፋ አድርጎ ነው፣ ከ30 ቀን በኋላ የምትመጣዋን የደሞዝ ቀን ተስፋ እምነት አድርጎ ነው በዛሬ እውነት ውስጥ የሚንቀሳቀሰው ወይም የሚለፋው፣ የሚሰራው፣ የትኛውንም ስራ የሚሰራው። እስኪ ይህን ቪዲዮ አይተን እንመለስ።
አንድ ሰው ጠዋት ተነስቶ ስራ የሚገባው ወሩ መጨረሻ ላይ ለሚያገኘው ደሞዝ ሊሆን ይችላል። ግን ከዛ ደሞዝ የዘለለ ህልም ከሌለው ህይወቱን መቼም አይቀይርም።
ያንን አስበን ስንንቀሳቀስ ህይወታችን መቼም አይቀየርም። በአንድ ነገር ብቻ ተወጥረን፣ በአንድ ነገር ብቻ ታግደን ወይም ተቆጥበን እንኖራለን ማለት ነው። እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁኝ። የዛሬው ቪዲዮዬ ይህንን ይመስላል። ኢትዮጵያ ሀገራችንን ሰላም ያደርግልን። ባለንበት ሰላም፣ ፍቅር፣ አንድነት ይሁንልን። እወዳችኋለሁ፣ አከብራችኋለሁ። ለሰው ልጅ ትልቁ ስጦታ ጊዜ ጆሮ ነውና ይህንን ውድ ጊዜያችሁን ስለሰጣችሁ ስለሰዋችሁ ክብር አለ ለእናንተ። መልካም ዛሬ ይሁንላችሁ። Bye bye።